ሀብታምና ድሃ ለአንድ ቀን ቤት ተቀያየሩ። ሰላም ጤና ይስጥልኝ ውድ የተከበራችሁ የዚህ YouTube channel ተከታይ የሆናችሁ በሙሉ በያላችሁበት ሰላማችሁ ብዝት ትርፍርፍ ይበል። ከኔ ሁሉ መልካም እግዚአብሔር ይመስገን። እንግዲህ ሀብታምየዋ በድሃዋ ቤት፣ ድሃዋ ሀብታም ቤት በመሆን ለአንድ ቀን ተቀያይረው ልጆቻቸውን ማሳዩ ማለት ነው። እንግዲህ የሀብታሟ ልጆች ቁርስ ካበላቻቸው በኋላ ለባብሶ ብላ አለባብሳቸው ሻንጣቸው ተዘጋጅቶላቸው ልንሄድ ነው ሲባሉ የት እንደሚመስላቸው ልጆቹ መጫወቻ ቦታና መዝናኛ ቦታ ነው የሚመስላቸው። እንደዚህ አይነት ቦታ ትወስደኛለች ብለውም አያስቡም አያውቁምም ማለት ነው። ስለዚህ እዛ ቤት ወሰደቻቸው። ደነገጡ በጣም። አንደኛውም አለቀሰ ማለት ነው። እዚህ ነው የምናድረው ስትላቸው እዚህ ልናድር ነው እንዳለ። ከዛ አንደኛው ልጅ አምልጧት ወጣ። አንደኛው በጣም አለቀሰ። ለምንድን ነው የምታለቅሰው? ምን ሆነህ ነው ስትለው ሰዎቹ እኮ አሳዘኑኝ ማለት እንደናንተም እዚህ ቤት እኮ ሰው አለ፣ ሰው ነበረ፣ ለምንድን ነው የማናድረው ስትላቸው አንደኛው ልጅ እያስነጠሰው ነው፣ አልቻለም ማለት ነው። እንደምንም ቆዩ። እቤት ያለውን ቢፈልጉ ምግብ የለም፣ ድርቆሽ ነው ያለው። ያንን ድርቆሽ ከጎረቤት ዘይትም ተበድረው ሰርታ የተወሰነ ታበላቸዋለች ልጆቿን ማለት ነው፣ ከውጭ ምግብ ሳታበላ። ድሃዎቹ ሀብታሟ ቤት ሄደው እንግዲህ መኝታ ክላሷን ለባልና ሚስቶቹ፣ የልጆቹን class ለልጆቿ ለዛኞቹ ልጆች ማለት ነው ለቃላቸው። በቃ ሻወሩ መኝታ ቤቷን እንዳለ በቃ እየከፈቱ እያዩ ተአምር ሆኖባቸው ገርሟቸው በቃ ሽንት ቤቱን ሁሉ ሲያዩት በቃ ዶላቡን እየከፈቱ መብራቱን ሁሉን ነገር ሲያዩት በጣም ነው የገረማቸው ማለት ነው። እና እንደዚያ ሆነና በቃ ልጆቹ እነኚህ ድሃዎች የድሃ ቤት ያሉት ልጆች መተኛት አልቻሉም። የተወሰነው ልጅ አንደኛው ልጅ እያስነጠሰው ነው። አንድ በቃ መቆየት አልቻሉም ለማዳር ማለት ነው። እንደምንም ይወጣሉ ይሄዳሉ ማለት ነው። ውሏቸውን እንግዲህ ያሉበትን ቦታ አዩት ማለት ነው። ምን ላይ እንደሚተኙ ሁሉ በቃ ምንም እንደሌላቸው ነገር አዩ ማለት ነው። የድሃዎቹ አኗኗር እንግዲህ ሰውየው በቀን ስራም በዘበኛም ነገር እንደሚሰራ፣ ሚስትየዋ ደግሞ እሱን ለማገዝ ብላ በሰው ቤት እንጀራ መጋገርና ልብስ ማጠብ የምታሳልፍ ናት። ተለቅ ያለችውም ልጅ አይዟችሁ እኔም አኮራችኋለሁ ብላ ትናገራለች ማለት ነው። ስለዚህ በክረምት ሰዓት አይቀመጡም ልጆቹ ይሰራሉ ማለት ነው። እንደዚህም ሆነው ደግሞ ልጆቹ ተማሪዎች ናቸው፣ ትምህርት ይማራሉ ማለት ነው። በጣም ደስተኛ ሆነው ነው የሚኖሩት። በዛቸው ኮሳሳ ቤት እየኖሩ ፍቅር የተሞላበት ቤት ነው ማለት ነው። እግዚአብሔር ግን ሰበብ ሆኖ በምክንያት ከዚች ሴትዮ ጋር እንደዚህ ባለ ጊዜ ውሏቸውን አሳለፉ ማለት ነው። እንግዲህ አንደኛው የሀብታሟ ልጅ አልቻለም። በጣም ነው እኔ በቃ ወላጆቼን አመሰግናለሁ ብሎ ነው ያለው ማለት ነው። ስታድግ ትሰራላቸዋለህ፣ አይዞህ ለምን አታልቅስ ስትለው በጣም ነው ያሳዘኑኝ፣ በቃ አላሳዘኑኝ ብሎ አለቀሰ። እምባውንም ስትጠርግለት ልጁ ከማልቀስ አልቀረም ማለት ነው። እንደዛም ሆኖ ሄዱ ቤታቸው። እነኛም በቃ ከቁርስ ያለውን ምግብ ሁሉን ነገር ተመግበው ከጨረሱ በኋላ እንግዲህ ከአንድ ቀን በኋላ ወደ ማረፊያ ሆቴል ወስዷቸዋል ማለት ነው። እዛ ሆቴል ይቆያሉ። እነኛም እንግዲህ ባለ ሀብታሟ ወደ ቤቷ ትመለሳለች ማለት ነው። ከዛ በፊት ግን ከምንም በላይ ከምንም በላይ ከምንም በላይ ያሳዘናትና ያስጨነቃት ነገር የሽንት ቤቱ ነው ማለት ነው። የሚጠቀሙበት ሽንት ቤት የጋራ ነበርና በጣም ነበረ ከምንም በላይ የገረማት ማለት ነው። ስለዚህ እየመከረች ቆይታቸው ለማደር ስላልቻለው ልጆቿም አንደኛው ልጅ እያስነጠሰው ስለነበረ ወደ ቤቷ ትመለሳለች። እነሱም እንግዲህ ከአንድ ቀን በኋላ ወደ ማረፊያ ሆቴል ይያዝላቸውና ይሄዳሉ ማለት ነው። እዛ ያርፋሉ። ከጎን ግን ልጅቷ ስራዋን እየሰራች ነበረ። ስራዋ ምን ነበረ? የእነኛን የልጆች ቤት እያሰራችላቸው ነበረ። እግዚአብሔር ይባርካት፣ ማርያምን እግዚአብሔር ይባርካት። ስለዚህ ተጎን ልጆቿን እዛ ቤት ተመለሰች በኋላ እነኛም እንግዲህ በጥሩ እንክብካቤ ሆቴል ከቆዩ በኋላ ማለት ነው ምን እንደሚሰራ ምን እንደሚደረግላቸው የሚያውቁት ነገር የለም ማለት ነው። ድሃዎቹ ማለት ነው ሆቴል እንደቆዩ ብቻ ቃሉ በቃ ይበላሉ። በቃ የሚፈልጉት ነገር አስፈላጊ የሆነውን ነገር ያደርጉላቸዋል ማለት ነው።
ይችኛዋ ልጅ እንግዲህ የሚያስፈልገውን ነገር አዘጋጅታ ምንም ነገር ሳትናገር እንዴትም እንደሚቆዩ እነሱ ምን እየተካሄደ እንደሆነ ሳይገባቸው ይቀጥላሉ ማለት ነው። ጊዜው ይደርሳል። ቤታቸው ተሰራ፣ አለቀ። የቤት ዕቃ ተሞላላቸው፣ ተገዛላቸው። ልጆቹንም ዝንጥ ተደርገው ተለበሰ ማለት ነው። አለበሷቸው፣ የሚያስፈልጋቸውን ነገር ተደረገላቸው። ደግሞ የሚገርማችሁ በጣም ቆንጅዬ ቆንጅዬ ልጆች ናቸው። ስለዚህ ሶስት ሴት ልጆች የድሃዎቹ ማለት ነው። ሀብታሟ ደግሞ አራት ልጆች ወንድ ናቸው። ስለዚህ ወደ ቤታቸው ትመልሳቸዋለች ወይንም እንዲመለሱ ይደረጋል ማለት ነው። ሲመለሱ ሴትየዋ በቃ መጀመሪያ ከመኪናው ሲወርዱ ቀና ብለው ሲያዩት ቤታቸው ተሰርቷል። ልጆቹ ግራ ግብት አላቸው። አባትም ማየታ በቃ አይቶ ማመን አቃቱ። እናቲቱን በደስታ አለቀሰች። እቤት ገቡ። አልቻለችም። ሴትዮዋ ተደፍታ አለቀሰች፣ በጣም አለቀሰች። ሰውየውም ከእሷ ጋር ብዙ መከራና ሲቃይ ስላሳለፈ ከሚስቱ ጋር ማለት ነው። ስታለቅስ ግራ ገባው፣ ተጨነቀ። ምን እንደሚላት ራሱ ግራ ገባው ማለት ነው። አይዞሽ ነው የሚላት፣ እሱም የደስታ ማልቀስ ነው። ግራ ተጋቡና ለጊዜው እያለቀሱ ቆዩ ማለት ነው። ልጆቹን በደስታ ቤቱን ሲያዩት ማመን አቃታቸው። እንዴ እዚህ ቤት ይሄኛ ነው አሁን ይሄኛ ነው እስከ ማለት ድረስ አልቻሉም ማለት ነው። ተለቃቀሱ። እግዚአብሔር መልካም ሰሪዎችን ያብዛል። ይች ልጅ እንደዚህ በማድረጓ ሄዳ ቦታው ላይ ከምንም በላይ ከመስራቷ በላይ የእሷ ልጆች ያሉበትን እነኛ ልጆች ያሉበትን ቤት ወስዳ ልጆቿን ማሳየትና ማቆየት ማለት የሚገርም ነገር ነው። ልጆቿን ከጠዋት እንደዚህ አይነት ነገር ያስተማረቻቸው ነገ ላይ ምን እንደሚሰሩ፣ ምን አይነት ለሕዝብ ምን አይነት ሕሊና እንዳላቸው እንዲያስቡ ካሁኑ ስላስተማራቻቸው እግዚአብሔር ይባርክላት። መብርሃን ልዩ ናት ማለት ነው። ስለዚህ ሴትየዋ እንግዲህ ቤቷ ከተመለሰች በኋላ በቃ ራሷን ይዛ ማመን አቅቷት እያለቀሰች ነው ማለት ነው። ቤቱ ከተሰራ በኋላ እንኳን ደስ ያላችሁ ብላ ቤቱን ለማየትና የደስታዋን ለመጠየቅ ኬክ ይዛና ልጆቿን ይዛ ወደ አሰራችው ቤት ትሄዳለች። ሴትየዋም ልጆቿም ባልየውም ምርቃን በምርቃን አደረጓት ማለት ነው። የእሷም ልጆች ደስ አላቸው። የሀብታሟ ልጆች ለምን ደስ አላቸው? እነሱ ያሉበትን ቤት ከዛ ቤት እዚህ ቤት ወጥተው ስላዩ አስተሳሰባቸው ልዩ ነበረ። ስለዚህ እግዚአብሔር ይባርክላት፣ እግዚአብሔር ይባርክላት፣ መልካም ሰሪዎችን ያብዛል። ቀጣይ በሌላ ቪዲዮ እስከምንገናኝ ሰላም ሁኑ፣ ደህና ሁኑ። Bye bye።